አድርገውና እንግዲህ በሰዓቱ ሁላችሁም እንድትገኙ ቃሉን እንድትሰሙ እግዚአብሔር ይርዳችሁ ይርዳን። ሰላም ያሳደረን ሰላም ያውለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን እኛም የበደሉንን ይቅር እንደምንል፣ መንግሥት ያንተ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ቅድመ እግዚአብሔር አምላክነ በእደ ገብሩ ከመ ይባርከነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና አምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራህ በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና ሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ንጽሕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለአቡነ ሐዋርያት በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንስክሙ እስከ ይእዜ። አበው ካህናት ወዲያቆናት አግብርተ ሃይማኖት ኩኑ ንጹሐነ ወንጹሐነ እምኃጢአት ይረስየኒ ወይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የማይሠራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩቶ ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም ግቡ።
እሺ፣ እንግዲህ ሁላችሁም ጉባኤው እንደተነገረ የዛሬ ሳምንት ጰራቅሊጦስ ሁላችሁም ከነቤተሰቦቻችሁ እንድትመጡ አደራ እያልን፣ እንግዲህ አምፕሊፋየር መግዛት የሚችል ሰው አምፕሊፋየሩን 10,000 ሞዴል መግዛት ይችላል። ሌላው ደግሞ ለዚህ ቤተክርስቲያን የልማት ስራ የሚያስፈልገውን አሸዋውን፣ ሲሚንቶውን ማምጣት ትችላላችሁ። እንዲሁም ደግሞ ሰኔ 17 ቀን ማለትም የሰማዕቷ የቅድስት አርሴማ ዘጠኝ ሙት ያስነሳችበት ዕለት ስለሆነ ታቦተ ሕጉ ይወጣል ሰኔ 17። ስለዚህ ሁላችሁም በሰኔ 17 በዓሉን የእናንተው የኛው ስለሆነ እንድታከብሩ መልእክታችንን እንገልጻለን። ጸበሉንም ሄዳችሁ እንድታዩት፣ የተሰራውንም የልማት ስራ ሄዳችሁ እንድታዩት አደራ እያልን የሳምንቱ ጉባኤ በጊዜ ጀምረን በጊዜ የምናጠናቅቅ ነው የሚሆነው። ስለዚህ ሁላችሁም ላልሰሙ ሁሉ እንድትቀሰቅሱ መልእክታችንን እየገለጽን የነገ ሳምንት አርሴማ ናት። የአርሴማ ዕለትም እንደዚሁ ጾም ስለሆነ በጾም ወቅት እንግዲህ ማድረግ የሚገባን እናደርጋለን። አስራት በኩራታችሁን አውጡ፣ ስጦታችሁን ስጡ። በሰላም ግቡ።